እሺ ልጆች፣ እኔ አስተማሪ መሆን ነበር የምፈልገውና አስተማሪ እንድሆን እግዚአብሔርን ጠይቄው ነበር። አሁን ይኸው አስተማሪ ሆኛለሁ። ዛሬ እናንተ ደግሞ ምን መሆን እንደምትፈልጉ እንጠያየቃለን። እሺ ናሆይ፣ ምን መሆን ነው የምትፈልገው?
እኔ purchaser መሆን ነው የምፈልገው።
ለምንድን ነው?
ልክ እንደ አባቴ ለመሆን።
ኦ እሺ።
እኔ astronomer ነው መሆን የምፈልገው።
ለምንድን ነው?
ጠፈርን ማጥናት ስለምፈልግ።
ትህትና፣ ምን መሆን ነው የምትፈልጊው?
እኔ የእግዚአብሔር ልጅ መሆን ነው የምፈልገው።
በሉ አትሳቁ፣ ትናገር እንጂ።
እኔ እግዚአብሔር ልጅ ሆኜ እንደናንተ ዶክተር፣ ሳይንቲስት፣ astronaut መሆን እችላለሁ። መጽሐፍ ቅዱስ የሚለው ሰው ሁሉ ዓለምን ቢያተርፍ ግን ነፍሱን ቢያጎድል ምን ይጠቅማል ነው የሚለው። ስለዚህ እኔ እግዚአብሔር ልጅ መሆን መርጫለሁ።
ምን አለ፣ ምን አለ፣ ምን አለ፣ ምን አለ፣ የአንተ ልጅ ከመሆን የሚበልጥ ምን አለ? ምን አለ፣ ምን አለ፣ ምን አለ፣ ምን አለ፣ ምን አለ? የእግዚአብሔር ልጅ ከመሆን የሚበልጥ ምን አለ? ምን አለ? ዓለምን አትርፎ ነፍስን ግን ከማጣት ለእኛስ ይሻለናል ይህቺን ዓለም ማጣት። አሜን። ይህች ዓለም አላፊ መልክ አላት፣ ያንተን መንግሥት ግን ማን ነው የሚመስላት? ይህች ዓለም አላፊ መልክ አላት፣ ያንተን መንግሥት ግን ማን ነው የሚመስላት? ምን አለ፣ ምን አለ፣ ምን አለ፣ ምን አለ፣ ምን አለ? የአንተ ልጅ ከመሆን የሚበልጥ ምን አለ? ምን አለ፣ ምን አለ፣ ምን አለ፣ ምን አለ፣ ምን አለ? የእግዚአብሔር ልጅ ከመሆን የሚበልጥ ምን አለ? ምን አለ? ትንሣኤም አንተው ነህ፣ ሕይወትም አንተው ነህ። በአንተ ያመነብህ ከሞት አመለጠ። አሜን። ኢየሱስ የሕይወት ቃል አለ፣ ሁሉንም ብናጣ አንተ በረከት ነህ። ኢየሱስ የሕይወት ቃል አለ፣ ሁሉንም ብናጣ አንተ በረከት ነህ። ምን አለ፣ ምን አለ፣ ምን አለ፣ ምን አለ፣ ምን አለ? የአንተ ልጅ ከመሆን የሚበልጥ ምን አለ? ምን አለ?